ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ናችሁ ይህን ዝግጅት ለምትከታተሉ ውድ የጋት ሚዲያ ቤተሰቦች እንደምን ዋላችሁ ማለት ፈልጋለሁ። ሌሎቻችሁም ደግሞ እንደየአላችሁበት የሰዓት አቆጣጠር የከበረ ሰላምታ ይድረሳችሁ። ሐምሌ 30 2017 ዓ.ም በኢትዮጵያ ዘመን አቆጣጠር፣ August 6 2025 በጎርጎሳውያን የዘመን አቆጣጠር የዕለተ ሮብ የጋት አጫጭር መረጃዎችን፣ የውሎ መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁኝ። Like አድርጉ። በጣም የእናንተ ብዙ like ማድረግ የ shadow የሆነውን እንድንወጣ ያደርገናል። Share አድርጉ። ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን ደግፉ። Super Thanks፣ በ Super Thanks፣ በ membership። የመጀመሪያው መረጃ of course ሶስት አጫጭር መረጃዎችን ወደ እናንተ አደርሳለሁ አስቀድሜ ለመከታተል እንዲመቻችሁ። የመጀመሪያው ኢትዮጵያ በሶማሊያ ላለው ኤምባሲዋ አምባሳደር ሹማለች። Almost አንድ ዓመት ለሚጠጋ ጊዜ፣ ያው አንድ ዓመት ያ 2024 ነው። አንድ ዓመት ከ5 ወር ምናምን ገደማ አካባቢ አምባሳደር አልነበረንም። January 1 2024 ላይ ከሶማሌላንድ ጋራ የ20 ኪሎ ሜትር ገደማ የሚሆን የባህር ኃይል base እና የ commercial port መገንቢያ ስምምነት መፈጸሙን ተከትሎ ይሄ ኢትዮጵያ ስለሆነች እና ኢትዮጵያ ደግሞ የራሷ stake ስለነበራት ከታሪክም ከተፈጥሮም ጋራ በተለይ የሩቅ እና የቅርብ ጠላቶቿ የፈጠሩት ሴራ እንጂ በርበራ እዚህ ሀርጌሳ አካባቢ United Arab Emirate DP World ያለማው port አለው፣ naval base አላቸው። እስራኤል በተመሳሳይ operate ያደርጋል። ሌሎችም የኢትዮጵያ special case የሆነው የሩቅ ጠላቶቻችን አሉ። የሩቅ ጠላቶቻችን ደግሞ እንደ ሳተላይት ያስቀመጡት ሻቢያ አለ። የሻቢያ እጅ ደግሞ እዚህ ኢትዮጵያ ውስጥ ባንዳዎቹ ጋር ይደርሳል። የእነዚያ ሁሉ በመሆን ይሄ One Somalia policy ም እንዳለ ሆኖ ያ ስምምነት በተለይ ደግሞ የበለጠ የተራገበው በወቅቱ ኢትዮጵያ ለሶማሌላንድ የሀገርነት እውቅና ልትሰጣት ነው የሚል የለም። ስምምነቱ ላይ እንደዛ የሚል ታጤናለች፣ ትተባበራለች የሚል እንጂ የሶማሌላንድን የዲፕሎማቲክ ጥረት ትደግፋለች የሚል እንጂ በቀጥታ እውቅና ትሰጣለች የሚል የለም። ግን እዛም የነበሩ ፖለቲከኞች ከምርጫም ጋር ተያይዞ ለየራሳቸው interest ገሚሱ ያለ አግባብ ኢትዮጵያን ልትጠቅም ነው፣ ስምምነቱ ኢትዮጵያን የሚጠቅም እውቅና የሚሰጥ ቅድሚያ ካልሆነ ትክክል አይደለም የሚል all that ያው political discourse ኡን ተከትሎ በኢትዮጵያና በሶማሊያ መካከል ከፍተኛ የሆነ የ political ምንድን ነው መቆራቆስ ነበረ። በዛም እንግዲህ የአንካራ declaration፣ በአንካራ ስምምነት ተርኪ ላይ የተፈረመው እሱን ተከትሎ የሁለቱ ሀገራት ግንኙነት ወደ ቀደመው እየተመለሰ ነው ያለው። ያለቀ ነው ወይ? እሱ ሌላ ጉዳይ ነው። በተለይ አሁንም እዚህ የአንካራ declaration ወደ ሙሉ መፈጸም መቻል አለበት። ዞሮ ዞሮ፣ ይቅርታ፣ ዞሮ ዞሮ አምባሳደር ላልነበረው ለኢትዮጵያ ኤምባሲ አምባሳደር፣ ባለሙሉ ስልጣን አምባሳደር። በነገራችን ላይ ያው ባለሙሉ ስልጣን አምባሳደር ማለት ያ አምባሳደር ሆኖ የተሾመው ሰው ኢትዮጵያን ወክሎ ስምምነት ላይ መድረስ ይችላል ማለት ነው። መፈረም ይችላል። የፈረመው ስምምነት ኢትዮጵያን ወክሎ ሕጋዊ አስገዳጅነት ያለው ስምምነት ውስጥ መግባት ይችላል ማለት ነው። አምባሳደር፣ ባለሙሉ ስልጣን አምባሳደር እያለ የሚሄደውን so የሁለቱን ሀገራት የዲፕሎማሲያዊ ግንኙነት ማሳደግ፣ የ economic ግንኙነቱን ከፍ ማድረግ እንዲሁም በኢትዮጵያና በሶማሊያ መካከል ያለውን የጸጥታና ደህንነት ስምምነት የበለጠ በተለይ ኢትዮጵያ ከአሚሶም ጀምራ ከዛ በኋላ በአትሚስ አሁን በአውሶም ከፍተኛ ሚና የምትጫወት ረዥም ድንበር፣ ታሪክ፣ ሕዝብ፣ ቋንቋ፣ ባህል፣ ሃይማኖት የሚጋሩ ሁለት ሀገራት ናቸው። ሁለት እህትማማቾች። ከሶማሊያ በመቀጠል ትልቁ የሶማሌ ሕዝብ የሚኖርበት ኢትዮጵያ ነው። ተመሳሳይ ነው። ታሪካችንም ተመሳሳይ ነው። ተመሳሳይ ሕዝብ አለ። ተመሳሳይ ቋንቋ አለ። በጥሩም በመጥፎም ብንቆራቆስም እንኳ የህልውናችን የመኖር እጣፈንታችን በጋራ የተሳሰረ ነው። በዚህ ሂደት እንግዲህ ለባለፉት እንዳልኳችሁ ከአመት plus ከሆነ ወር በኋላ የሙክታር መሐመድ ዋሬ ያው እንግዲህ ለቀው እንዲሄዱ በሶማሊያ መንግስት አዘው ነበር። እርሳቸውም በነገራችን ላይ አምባሳደር ሙክታር መሐመድ ዋሬ በአልጄሪያ የኢትዮጵያ ባለሙሉ ስልጣን አምባሳደር ነው። ሀገራቸውን እያገለገሉ ነው ያሉት። So እንግዲህ አምባሳደር ሱሌማን ደደፎን የማያውቃቸው የለም። የሚዲያ ሰው ናቸው። ሀሳባቸውን articulate በማድረግ በተለይ በህወሓት ዘመን የተፈጸሙ ግፎችን articulate በማድረግ ከሜቴክ ጋር ተያይዞ ጅቡቲ 4 ዓመት አምባሳደር ሆነው ሰርተዋል። So እዛ ጅቡቲ በነበሩበት ወቅት በመርከቦች ላይ፣ በትራንስፖርት ላይ፣ በሎጂስቲክስ ላይ የሚፈጸሙ አሻጥሮችን በሙሉ በመረጃና በማስረጃ የተፈጸሙትን የተከራከሩ፣ ያስገነዘቡ፣ ለውጡን ተከትሎ በተለይ ድህረ ለውጥን ተከትሎ ከፍተኛ የሆነ ኢትዮጵያን ለማጽናት በሚዲያው ዘርፍ የታገሉ ናቸው። 4 ዓመት አስቀድመው ናይጄሪያ አምባሳደር ሆነው ሰርተዋል። ከዛ ጅቡቲ አምባሳደር ነበሩ። ለውጡ ሲመጣ ለ4፣ yeah፣ 4 ዓመት አይደርስም፣ of course, yeah, near to 4 year በሉት፣ ወደ ዩናይትድ አረብ ኤሚሬት ተልከው አምባሳደር ነበሩ። በተመሳሳይ then ከጥር 8 2015 ጀምሮ ሜቴክ ለሁለት ከተከፈለ በኋላ የኢትዮ ኢንጂነሪንግ ዋና ስራ አስፈጻሚ ሆነው አገልግለዋል። በሚዲያ ትዊተር ላይ በጣም active ናቸው። እንግዲህ ሚዲያዎች ላይም በግልም በመንግስታዊ ሚዲያም ሀሳባቸውን ሲያጋሩ የነበሩ ሰው ናቸው። So አስቀድሜ እንዳልኳችሁ እኚህ አምባሳደር ሱሌማን ደደፎ በኢትዮጵያ ብሔራዊ ጥቅም የማይደራደሩ፣ ለሽብርተኝነት ሽብርተኞችን አምርረው አምርረው የታገሉ፣ የሚታገሉ ጠንካራ ጠንካራ ዲፕሎማት ናቸው። የሁለቱን የኢትዮጵያና የሶማሊያን ግንኙነት የበለጠ በተለይ የአንካራ Declaration ከመተግበር በኢትዮጵያ የኢትዮጵያ ኢኮኖሚ፣ በተለይ የኢትዮጵያና የሶማሊያ ኢኮኖሚ ከዚህ ከጫት ንግድ፣ ከቁም እንስሳ፣ ከኮንትሮባንድ ጋር ሽብርተኝነትን በመዋጋት ሁለቱ አንድ ህዝብ፣ አንድ አይነት ሃይማኖት፣ ቋንቋ የሚጋሩ ይህንን ውጤታማ እንደሚያደርጉ ተስፋ አድርጋለሁኝ። Personally በእናንተም በእኔም ስም በጋት ሚዲያ ስም ስኬታማ ውጤታማ ዘመን እመኝላችኋለሁ። ሌላው እንግዲህ በሁለተኛ ደረጃ ግብፅ በቀጥታ direct diplomatic channel በሚባለው ለእስራኤልና ለአሜሪካ ተቃውሞዋን ማስገባቷ እየተነገረ ነው ያለው። እንግዲህ full occupation የሚል የእስራኤል የ war cabinet meeting ትናንት እንደነበረ በትናንትናው ዕለት እንግዲህ መረጃ አጋርቻችሁ ነበረ። በዚህ መረጃ መሰረት ምንድን ነው the full conquest of the Strip ይጸድቃል፣ ወደ ኦፕሬሽን ይገባል ተብሎ ይታሰባል። ሙሉ ለሙሉ ጋዛን መቆጣጠር። ይሄ ሙሉ ለሙሉ ጋዛን መቆጣጠር ከዚህ በፊት አስቀድመን ገብተነው የነበረውን በእስራኤልና በግብፅ መካከል የካምፕ ዴቪድን ስምምነት ጨምሮ በኋላ ላይ ያሉትን በተለይ ወደ ፊላደልፊያ ወደ militarization ሊመጣ ስለሚችል፣ ወታደራዊ እንቅስቃሴ ስለሚደረግ፣ ቀጥሎም ደግሞ ያለው ሙሉ ለሙሉ ጋዛን ከተቆጣጠረ እስራኤል next ፓለስታይን፣ የፍልስጤም ዜጎች በየትኛውም መንገድ ወደ ሲናይ በረሃ ወደ ግብፅ መሄዳቸው አይቀርም። ያ ደግሞ የ demography ለውጥ ከማምጣቱ፣ የፖለቲካ ብሶት፣ እነዚህ ስደተኞች ሲሄዱ በቀጥታም በተዘዋዋሪ መተናኮሳቸው አይቀርም። ግብፅ በአረቡ ዓለም የነበራት የዚህ በተለይ ከፓለስታይን ጋር ተያይዞ የሞራል ልዕልና የሚባለው እሱሉ damage ማምጣቱ direct security threat ም ስለሚሆን ይህንን የ full occupation ወይም ሙሉ ለሙሉ መቆጣጠር የሚባለውን full conquest of the Strip እንደምታወግዝ፣ እንደማትቀበል ነው ያሳውቀቻለች። ግን ምን ታደርጋለች? Nothing፣ ምንም ልታደርግ አትችልም። እንግዲህ አንድ የእስራኤል የ cabinet member ላይ ቅርብ የሆነ መረጃ ያለው ለእስራኤል 24 News እንደነገረው the die is cast፣ already ውሳኔው ተወስኗል። We are going for full conquest፣ ሙሉ ለሙሉ ጋዛ እንቆጣጠረዋለን። የጦር ኢታማዦር ሹሙ if the chief of staff doesn't agree, he should resign። ነገር ግን ትናንት አንዳንድ የወጡ መረጃዎች ያው further verify ማድረግ ያስፈልጋል። እናንተም ባላችሁ እኔ መረጃውን ሰጥና አብረን verify ማድረግ አለብን። ግን እለቃለሁ የሚል ነገር ከዚህ በኋላ እንዳታቀርብ፣ መልቀቅን እንደ leverage መጠቀም የለብህም ብለው ለ chief of staff ኡ መግለጫ እንደሰጡ፣ ምንድን ነው some sort of ማስጠንቀቂያ እንደሰጡት ነው እንግዲህ The Jerusalem Post ላይ የወጣ መረጃ የሚያሳየው። ይህን ተከትሎ አንዳንድ ወዳጆች የግብፅ ከፍተኛ የዲፕሎማቲክ ልዑካን ኡጋንዳ ወደ ኢንቴቤ በመሄድ በቀጣይ September ላይ ወደ ሙሉ ትግበራ ይገባል የሚባለውን የ Nile Basin Agreement ወይ Nile Basin Framework ን ኡጋንዳ እንዳትተገብር እያግባባች ነው። ይህን ተከትሎ የኢትዮጵያ diplomatic ልዑክ ምን እየሰራ ነው የሚል just መጠየቅ በጣም ተገቢ ነው። ነገር ግን መርሳት የሌለብን በዚህ በዓለም አቀፉ UN Food Summit ላይ፣ Food System Summit ላይ የኡጋንዳ ምክትል ፕሬዚደንት ኢትዮጵያ ውስጥ ነበሩ። ንግግር፣ ውይይት አድርገዋል። ምንድን ነበር ውይይቱ ብሎ እሱንም አንድ መጠየቅ ያስፈልጋል። ከዛ ባለፈ በኡጋንዳ የኢትዮጵያ ባለሙሉ ስልጣን አምባሳደር ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ ደብዳቤ ለዮዌሪ ሙሴቬኒ ሰጥተዋል። ያን ደብዳቤ ያም ብቻም አይደለም። በምስራቅ አፍሪካ community ላይ ዮዌሪ ሙሴቬኒ ናይሮቢ ከመጡ በኋላ ኦፊሴላዊ ጉብኝታቸውን ማጠናቀቃቸውን ተከትሎ ጋዜጣዊ briefing ሲሰጡ የኢትዮጵያ የቀይ ባህር ጥያቄ ፈጣን አፋጣኝ እልባት ሊያገኝ ይገባል። ራሷ ኡጋንዳም landlocked ነች። ገፈቱን ችግሩን ያውቁታል። ነገር ግን የየሀገራት ሚኒስትሮች፣ ፕሬዚዳንቶች፣ ምናምን የቢሮ ኃላፊዎች ፕሬዚዳንት ነን ሚኒስተር ነን ማለት ብቻ አይደለም በቂው። ጥያቄዎችን ይህን የመሰለ ጥያቄ ምላሽ ሊያገኝ ይገባል ብለው landlocked የሆኑ ሀገራት በዚህ አግባብ መቀጠል እንደሌለባቸው የኢትዮጵያን ጥያቄ፣ የቀይ ባህርን ጥያቄ አንስተዋል። ሰው ምን ቀለል ባለመልኩ ምንም ጥርጥር የለው የኢትዮጵያ እንዲሁ visible ይሁን በቃ በዚህ ጉዳይ በናይል ጉዳይ ለመነጋገር ልዑክ ሄደ ተብሎ announce ካልተደረገ ካላልን በቀር ዮዌሪ ሙሴቬኒም በቀጣይ በ Grand Ethiopian Renaissance Dam graduation ምንድን ነው ምረቃ ceremony ላይ እንዲገኙ ግብዣ ተደርጎላቸዋል። ሌሎች ደግሞ መልእክታቸውን ያው just ሰላምና ጤና ከመመኘት በዘለለ ተልኮላቸዋል። ሁለተኛ ኡጋንዳ ከደቡብ ሱዳን ጋር በመሆን የ White Nile፣ ይህ ነጭ አባይን በሚያበረክተው ወንዝ ላይ ሁለት ግድብ ይገነባሉ። አንደኛው ለመስኖ የሚውል፣ ሁለተኛው ለእንስሳት ለመጠጥና ለእንስሳትና ለሰው መጠጥ የሚውል። So ኡጋንዳ የ Nile Basin Framework ን ስትፈርም ለራሷም ስለሚጠቅማት ነው። እኛ ብቻ አይደለም የምንጠቀመው። አዎ እውነት ነው። 90% የሚሆነውን ለናይል ውሃ contribute የምታደርገው ኢትዮጵያ ነች፣ ጥርጥር የለው። ያንን contribute ስለምታደርግም የውል ስምምነቱ በኢትዮጵያውያን initiative አነቃቂነት የመጣ ስለሆነ የበለጠ ብንሰራ የበለጠ ብንገፋ ጥሩ ነው። ያ ማለት ግን በቃ ሌሎች አይጠቀሙም። ይህ ስምምነት እኮ ራሱ ሱዳንን እኮ የሚጠቅማት ነው። Fair የሆነ የውሃ ክፍፍል ይደረግ ቢባል እኮ ራሱ ሱዳን የሚጠቅም በጋራ የተፋሰሱ ሀገራት የጋራ ፕሮጀክት የሚሰሩበት ነው። Anyways ጥያቄውን just given እሱ እንዳለ የሚቀርቡ ጥያቄዎች ስላሉ በሚል ነው። ሌላው እንግዲህ በትናንትናው ዕለት landlocked developing countries እነዚህ በቱርክሜኒስታን አዋዝ ከተማ ላይ ከትናንት ጀምሮ እስከ 8 እንግዲህ 5፣ 6፣ 7፣ 8 ለ4 ቀን የሚቆይ ስብሰባ እየተካሄደ ነው። በዛ ኮንፈረንስ እየተካሄደ ነው። በዛ ኮንፈረንስ ላይ ኢትዮጵያ በትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ በተመራ የልዑክ ቡድን ተወክላለች። በዛም ልዑኩ የኢትዮጵያ የቀይ ባህር ጥያቄ ታሪካዊ፣ ተፈጥሯዊ፣ ኢኮኖሚያዊ የህልውና ጉዳይ እንደሆነ፣ በተዛባ የቅኝ ግዛት ትርክት ኢትዮጵያ ለባለፉት 30 ዓመታት ብቻ ካልሆነ በቀር በ60 ኪሎ ሜትር ርቀት ላይ ሆና ከቀይ ባህር የተገለለች ነች። ይህ አግባብ አይደለም የሚል አሳማኝ የሆነ መከራከሪያ አቅርቧል። ይሄ የኢትዮጵያን የ diplomatic leverage ከፍ የሚያደርግ፣ የሚያሳድግላት ነው የሚሆነው። እሱ ብቻ አይደለም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ 32 የሚሆኑ በአፍሪካ፣ በደቡብ አሜሪካ፣ of course ደቡብ አሜሪካ እኮ ፓራጓይ እና ቦሊቪያ ብቻ ነው ያሉት። ሌሎች እኮ landlocked አይደሉም። Anyways፣ በአፍሪካ፣ በደቡብ አሜሪካ እና ቱርክሜስታንን ጨምሮ በአውሮፓ የሚገኙ 32 የሚሆኑ ሀገራት landlocked ናቸው። እነዚህ ሀገራት landlocked በመሆናቸው systemic የሆነ መገፋት እየደረሰባቸው ነው። Landlocked በመሆናቸው አንድ ለከፍተኛ ትራንስፖርትና ሎጂስቲክስ ወጪ እየተዳረጉ ነው። ሁለት፣ የዓለም ሕዝብ ውስጥ 7% የሚሆነውን ይዘው ከዛ ትልቁ ሕዝብ 44 landlocked country አለ። ከ44ቱ ትልቁን ሕዝብ የያዘችው ኢትዮጵያ ነች። በቅርብ ርቀት ደግሞ የባህር በር እያለ ያጣች ኢትዮጵያ ነች። በቅርብ ርቀት የባህር በር እያለ ማጣት ብቻ አይደለም፣ ኢትዮጵያን እንመራለን በሚሉ የኢትዮጵያ ጠላቶች ቤተ መንግስት ባስገቧቸው ባንዳዎች። ለዛ ነው ባንዳ መዋቅራዊ አስተዳደራዊ ክንፍ ባንዳነት ታሪክ ሆኖ የነበረ ነው። ባንዳነት መንግስት ሆኖ የነበረ ነው የምላችሁ ለዛ how on earth እንዴ በይደርም በምንም ለቀጣይ ዘላቂነት ሰላም ስትል by any means እንዴ በግዥም ይሁን እንዲያው በቃ የሆነ በኪራይም በለው የግመል ማጠጫ ይሁን ብለህ ጥለህ እኮ አትሄድም። ባንዳ የባንዳ ባንዳ ስትሆን በዘርህ፣ በደምህ፣ በአጥንትህ ባንዳነት አስተሳሰብን ሲወሰን ብቻ ነው እንደዛ የሚደረገው። So ስርዓታዊ መገፋት መድረስ የሚባለው ሌላ ደግሞ የህልውና ጉዳይ የሚሆነው አለ። ደግሞ በኢትዮጵያ ስትመጡ ዙሪያውን የመክበብ፣ የማስጨነቅ፣ ኢትዮጵያ በቀይ ባህር በሁለት ወንዞች፣ በሁለት ባህሮች የተወሰነ ነው። በሁለት ውሃዎች የተወሰነ ነው። አንደኛው አባይ ነው፣ ሁለተኛው ቀይ ባህር ነው። So ከሁለቱም የማሳጣት ሴራውን እሱን የሚያቀላጥፍ ተለላጭ ሳተላይት ሻዕቢያ አለ፣ ኢሳያስ አፈወርቂ አለ። እሱ ደግሞ የቀፈቀፋቸው የሀገሩን ስለማሳደግ ምናምን ወሬ የማያደርግ ጠመንጃ እየገዛ በየመንደሩ ደግሞ ባንዳዎችን ሰብስቧል። ይተዋወቃል ባንዳ በዘሩ። Anyways፣ 70% የዓለም ህዝብ ይህንን የያዘው ሀገር፣ እነዚህ ሀገራት ግን በዓለም ንግድ ውስጥ ድርሻቸው 1% ገደማ ነው። የኢኮኖሚ መሰረታቸው ግብዓትን ይሄ raw material ን በማቅረብ ነው። So ይሄ ትክክል አይደለም፣ ማስተካከያ ማሻሻያ ያስፈልገዋል የሚል ንግግር አድርገዋል። ይሄ ንግግር በቀጥታ ከኢትዮጵያ አቋም፣ ከኢትዮጵያ መሪ ከዶክተር አብይ አህመድ ሀሳብ ጋር fit የሚያደርግ ነው። ኢትዮጵያ የጂኦግራፊ እስረኛ ሆናለች። ከዚህ እስረኛ ማንወጣ ከሆነ እንደ ሀገር እንበተናለን። ስንበተን ዳፋው በእኛ ብቻ የሚያበቃ አይደለም፣ ጎረቤቶቻችን ላይም ይተርፋል። ኢትዮጵያ ትልቅ ግድብ ነው። ኢትዮጵያ ማለት ትልቅ ህዝብ 130፣ 120፣ በሳቸው በወቅቱ በንግግራቸው 120 plus ሚሊዮን ህዝብ ነን። ይሄ ህዝብ ሰላም ሲሆን ነው የሚጠቅመው። 120 ሚሊዮን ህዝብ resilience አለው። ብትወረውርበት፣ ብተኩስበት፣ ምን ብትልበት ሊቋቋም ይችላል። ይህ ህዝብ ግን፣ ይህ ሀገር ግን የሆነ ችግር ገጥሞት crack ቢያደርግ፣ ቢበተን፣ civil unrest ቢነሳ ግን ለቀጠናው አስቸጋሪ ነው የሚሆነው። እንነጋገር፣ ሰጥቶ በመቀበል መርህ የተለየ ከዓለም ህግ against አንወጣም። የመሬት መቃየር ሊሆን ይችላል። ብዙ ሀገራት ተሞክሯለው። የቅርቡ ሳውዲ አረቢያና ጆርዳንን ማንሳት ይቻላል። በግዥ ሊሆን ይችላል። ያለውን አማራጭ ሁሉ ፈትሸን ዛሬ እኛ ብንተወው ነገ የበለጠ እልቂት፣ የበለጠ ውድመት ነው የሚያመጣው። ኢትዮጵያን ከባህር በር ነጥለህ ዘግተህ ወዳጅ እንሁን የሚባለው ነገር ቀልድ ነው የሚሆነው። ትክክለኛና ዘላቂ ወዳጅነት በ win-win approach ነው የሚሆን ብለው የተከራከሩትን ነገር እንግዲህ ክቡር የፌዴሪ ጠቅላይ ሚኒስትር በአማርኛ ነው የተናገሩት። አንቶኒዮ ጉተሬስ በእንግሊዝኛ ካልሆነ በቀር ንግግራቸውን please ሁላችሁም ታዳምጡታላችሁ፣ ያዳምጣችሁታል ብዬ ተስፋ አደርጋለሁኝ። እጅግ እጅግ እንግዲህ የባህር በር አልባ ሀገራት ለስልታዊ መገለል ተዳርገው ከፍተኛ ትራንስፖርት ወጪ እንዲከፍሉ ሆነዋል። ኢኮኖሚያቸው በጥሬ ዕቃ በ raw material ላይ የተመሰረተ ሆኖ በማደግ ላይ የሚገኙ ሀገራት የጂኦግራፊ እስረኛ በመሆናቸው ለከፍተኛ ዕዳ፣ ለከፍተኛ ብድር ተዳርገዋል። ዜጎቻቸው እጅግ አሰቃቂ የሆነ ድህነትን እየገፉ ይገኛሉ። ይህ ችግር፣ ይህ የጂኦግራፊ እስረኝነት የሀገራትን የወደፊት እጣ ፈንታ ሊወስን አይገባም። ይህ እንዲፈታ ደግሞ የተባበሩት መንግስታት ድርጅት በሙሉ አቅሙ ከእነዚህ ሀገራት ጎን ይቆማል ብለዋል። ይሄ by any means possible፣ by any means possible በየትኛውም አማራጭ ማለት ነው። ኢትዮጵያ ወደ ቀይ ባህር ዳግም ካልተመለሰች፣ ህልውናዋ በተመሰረተበት ቀይ ባህር ላይ ሰላም፣ ደህንነት፣ አስተማማኝ ዋስትና እስካልተገኘ ድረስ የፈለገው እዚህ ጠመንጃ 30 ጥይት ያለው ጠመንጃ እየገዛ ሊያታኩስ ይችላል። በ any means ግን ዓላማውን መገንዘብ ያስፈልጋል። እንዴት ሰው የቅጥረኛ ቅጥረኛ ሆኖ በህዝቡ ላይ ዋጋ ለማስከፈል ይነሳል? እና ይሄ አሳፋሪ የባንዳነት ታሪክ ነው። ድሮ ድሮ ኢትዮጵያን ማሸነፍ የሚቻል ነገር አይመስለኝም። አይመስለኝም ሳይሆን I'm just confident enough ነኝ። ዓለም አቀፉም እየደገፈው ያለ ጉዳይ ነው። So ሌላው እንግዲህ ምናልባት በዛሬው ዕለት በጣም አንደኛውና ወሳኙ መረጃ የሩሲያው የዜና ወኪልም እንግዲህ ይዘውት የወጡት የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ዛሬ ጠዋት ሞስኮ ገብተዋል። Of course አስቀድሜ እንግዲህ የጋት ሚዲያ ቤተሰቦች እንደነገርኳችሁ ሮብ ወይም ሐሙስ ይገባሉ ሲባል ነበር። ዛሬ ገብተዋል። በዛም በአቀባበሉ ላይ ኪሪል ዲሜትሪየቭ የፑቲን ልዩ መልእክተኛ አቀባበል አድርገውላቸዋል። Walk በእግራቸው walk ሲያደርጉ ታይተዋል። እንግዲህ በአሁኑ ሰዓት ሩሲያና አሜሪካ ከፍተኛ መካረር ላይ ነው ያሉት። በተለይ የዚህ የ Intermediate Range Nuclear Forces Treaty INF የሚባለውን አሜሪካ ከወጣች ቆይታለች። እንደምታውቁት ከ August በ2 August 2019፣ almost የዛሬ 5 ዓመት ገደማ፣ የዛሬ 5 ዓመት፣ ዛሬ 6 አይደል? 5 ዓመት ከ4 ቀን ዛሬን ከወሰን ነው የወጣችው ዶናልድ ትራምፕ እያሉ ማለት ነው። የመጨረሻ አንዱ ከዚህ ወጥተናል Intermediate Range Nuclear Forces Treaty። እንግዲህ ይሄ ማለት የኒውክሌር አረር የተሸከሙ ሚሳይሎችን የመካከለኛና የረዥም ርቀት ምናልባት እስከ 3000 ኪሎ ሜትር ገደማ፣ check አድርጉት። Check አድርጉት ስል just ይሄ ምንድን ነው? ለምሳሌ ከ620 እስከ 3420 ማይል ወይንም ከ500 እስከ 1000 ኪሎ ሜትር ድረስ የሚነጣጠሩ የኒውክሌር አረር የያዙ እነዚህን የኩባ missile crisis ታስታውሳላችሁ። ያው እንግዲህ ኩባ አሜሪካ አፍንጫ ስር ነው ያለችው። እዛ ሂዳ በሚሃይል ጎርባቾቭ ዘመን ያንን አድረገች። So ይሄ በታወቀበት ጊዜ ከፍተኛ ሽብር፣ ከፍተኛ arms race እና ከፍተኛ መደናገጥ ነበር በአሜሪካ ላይ የፈጠረው። እንግዲህ በዛ ዘመን ሮናልድ ሬገን ነው የነበሩት። ሮናልድ ሬገን የአሜሪካ ፕሬዚዳንት ነበሩ። Then 1987 ገደማ የ INF የሚባለው Intermediate Range Nuclear Forces Agreement ተስማሙ። እንግዲህ በ2 August 2019 ደግሞ አለው sorry አሜሪካ ወጣች፣ በዶናልድ ትራምፕ የመጨረሻ የስልጣን ዘመን ማለት ነው። ከዛ በ4 August ከትናንት በስቲያ ደግሞ ሩሲያ ወጣች። እንግዲህ ይሄ ባለበት አንድ በጣም ከፍተኛ መካረር ባለበት አንድ፣ ሁለተኛ በአስቸኳይ የዩክሬን ጦርነት ሩሲያ ማታቆም ከሆነ በ August 10 ከ4 ቀን በኋላ እጅግ ከፍተኛ የሆነ ታሪፍ በሩሲያ ላይ እጥላለሁኝ። ሩሲያ ብቻ በቂ ስላልሆነች ደግሞ secondary tariff ከሩሲያ ጋር ግብይት ባላቸው በቻይናና በህንድ ላይ ማዕቀብ እጥላለሁኝ የሚል ማንገራገሪያ ባለበት፣ በነገራችን ላይ በሩሲያና በቻይና ላይ በህንድ ላይ የሚጣለው ኢኮኖሚ መልሶ effect አለው በአሜሪካ ላይ። ያው አሜሪካ ከየትኛውም መግዛት ቢችልም በተለይ rare earth minerals፣ rare earth element የሚባሉ አሉ። በጣም ለአሜሪካ የ military industry complex ወሳኝ የሆኑ ከቻይና የምትገዛቸው መልሶ ለቻይና መሸጡ እንደተጠበቀ ሆኖ ዞሮ ዞሮ ግን ትልቁ ችግር የቻይናም የህንድም ኢኮኖሚ dependent አድርጎ ታሳቢ የገበያ ታሳቢ አድርጎ የሚያመርተው አሜሪካን መሆኑ ነው። So ይሄ ባለበት፣ የታሪፍ ጉዳይ ባለበት፣ የኒውክሌር እሽቅድድሙ ዳግም ተመልሶ ወደ መድረክ በመጣበት፣ የዩክሬንን ጦርነት አቁሙ አታቁሙና secondary tariff ባለበት ሁኔታ የዚህ የስቲቭ ዊትኮፍ of course አሁን አምስተኛቸው ነው ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ። So በዚህ ጉዳይ ላይ እንግዲህ ዛሬ የዶናልድ ትራምፕን መልእክት በመያዝ ከቭላዲሚር ፑቲን ጋር እንደሚወያዩ ይጠበቃል። Of course ቭላዲሚር ፑቲን በትናንትናው ዕለት እኛ ከዩክሬን ጋር የገባንበትን ጦርነት ያለምንም ቅድመ ሁኔታ ልናቆም የምንችለው በሁለት ጉዳይ ነው ብለው አስቀምጠዋል። እንግዲህ አንደኛ ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ለመሆን፣ የኔቶ አባል ለመሆን የያዘችውን እቅድ automatically ማቆም አለባት። ሁለተኛ ያው እንግዲህ በወታደራዊ ሁኔታ የተያዙ ነገር ግን በኋላ ላይ ህዝበ ውሳኔ ተደርጎ የሩሲያ ፌዴሬሽን አባል የሆኑ ሀገራትን እነዚህ አራቱ ግዛቶች ዶነትስክ፣ ሉሃንስክ እና ዶነትስክ፣ ሉሃንስክ፣ ኬርሶን እና ዛፖርዣዥያ፣ እነዚህ አራት ግዛቶች መቼም ቢሆን የማይነጠሉ inalienable የሩሲያ ፌዴሬሽን አካል ግዛት አካል መሆናቸውን አምና ከተቀበለች፣ በዚህ ከፈረመች ምንም አይነት እንዲያውም ምንድን ነው የሚሉት፣ once Kiev agrees to these two steps, two conditions, Russia will declare a ceasefire without any condition, without any precondition ይላል። ዩክሬን ይህን ትቀበላለች ወይ? I don't think so። እንግዲህ በዛሬው ዕለት ዘለንስኪ መግለጫ ያወጣሉ ብዬ ተስፋ አደርጋለሁ። Reject እናደርገዋለን የሚል። So ከዲሚትሪ ሜድቬዴቭ ጋራ ያለው መካረር፣ አጠቃላይ የስቲቭ ዊትኮፍ ጉዞ በልዩ ሁኔታ የሚታይ ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ሌሎች ተጨማሪ መረጃዎችን ይዘን ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት በጋት ዕለታዊ እንገናኛለን። Thank you.